እዚህ አልተነገራቸውም። እዛ ሲደርሱ ሴተኛ አዳሪነት ነው ስራው።
ብር የላቸውም መመለሻ።
አዎ፣ ያንን ነገር እሷን አስተኝተው ያን ነገር በሚያደርጉ ሰዓት ልጅቷ ነቃች።
እውነትህን ነው።
እሷ የመሰላት የሆነ ሰው እናቷን እየደበደበ ምናምን የመሰላት።
ለምን ቆመ?
እኛም ደንግጠናል ነው የሚባለው።
ጨርሰናል። ድንገት ሳትዘጋጁ
በቃ ሐሙስ ቀን ተሰናብታችሁ ውጡ ተባለ። ሰላም በቃ ሄጄ አገኘሁት፣ ሰላም አልኩት አለች። ከዛ በኋላ ራሴን ያወቁት ነግቶ የሆነ ቤርጎስ አይ ፈቅደሽ ወደሽ ነው በቃ ተስማምተሽ እኮ ነው የመጣሽው እንዴ እርጉዝ ስመረመር HIV በደሜ ውስጥ
ደፍሯት ሄደ። አርግዛል። Jesus።
ልጆች ይደፈራሉ። ህፃናት ልጆች አይናገሩም እንጂ በአጎት ይደፈራሉ፣ በሆነ ነገር ይደፈራሉ፣ በጎረቤት ይደፈራሉ ምናምን ምናምን እና በዛ አይነት pain ውስጥ ያለፉ እናት ናቸው። መጨረሻ ላይ አንድ ደላላ ስራ ላስቀጥርሽ ምናምን ብሏቸው እሺ ብለው ወደ ክፍለ ሀገር ይሄዳሉ። ለካ ሲሄዱ ስራው ሴተኛ አዳሪነት ነው። እዚህ አልተነገራቸውም። እዛ ሲደርሱ ሴተኛ አዳሪነት ነው ስራው። ስለዚህ የመጡበት የትራንስፖርት ምናምን ካልከፈሉ ከዛ ነገር ነፃ መውጣት አይችሉም። ከዛ መጨረሻ ላይ ያንን service መስጠት ጀመሩ።
ብር የላቸውም መመለሻ።
አዎ። ስለዚህ ግዴታ ነው ያንን የማድረግ። በተለይ የቤት ሰራተኛ አስቀጥርሻለሁ ምናምን ብሎ ደላላ እንዲያረገኝ ምናምን የሚሉ በጣም ብዙ ባለ ታሪኮች ይመጣልና ሲነግሩን ግን ከመደፈር ጋር ተያይዞ ነው። ግን ለቤተሰብ አይናገሩም። Pain ሆኖ ያ ነገር ይቆያል። መጨረሻ ላይ እኛ ሴተኛ አዳሪ ሲሰሩ ሲወጡ ሲሰሩ ሲወጡ እድሜያቸው 50 አለፈ።
ሳያገቡ።
አዎ ሳያገቡ። ከዛ ከዚህ በኋላም ያው ይሄ አላረግዝም፣ ስለዚህ ምን መጠንቀቅ ምን ይጠቅመኛል ምናምን ተብሎ ያለ ጥንቃቄ ያንን ነገር በቃ መጨረሻ ላይ ልጅ ቢመጣስ?
ገቡበት። እውነትህን ነው።
እኛ ጋር ሲመጡ የ58 ዓመት ምናምን ሆነው ነው፣ የ58 ዓመት ሴት ሆነው ነው። ከዛ ልጅ መጥቶ ልጃቸውን ያስተኛሉ።
ወለዱ።
ወለዱ። አዎ ልጃቸው የ6 የ7 ዓመት ልጅ ናት። ልጃቸውን ያስተኛሉ። ቀን ቀን እንዳትተኛ ያደርጓታል። ማታ ይህንን ስለሚሰሩ ቀን ቀን ይመቷታል። ልጄ ልክ ልትተኛ ስትል የሆነ ቀዝቃዛ ነገር ምናምን በቃ እንዳትተኛ ሊያደርግ የሚችል ነገር፣ ማታ በጊዜ እንድትተኛ፣ ምክንያቱም ማታ እሳቸው ይሄ ስራ ስላለባቸው የወሲብ ንግዱ። ከዛ አንድ ጊዜ ምን ተፈጠረ? ያንን ነገር እሷን አስተኝተው ያን ነገር በሚያደርጉ ሰዓት ልጅቷ ነቃች እና እሷ የመሰላት ቤት ውስጥ እሷ የመሰላት የሆነ ሰው እናቷን እየደበደበ ምናምን የመሰላት እና ከዛ ነቃች፣ አየች። ያንን ነገር ካየች በኋላ ያው ያም ሰው ደነገጠ አሉኝ። እሳቸው ሲነግሩን ብር ሰጠኝና ልጅ እንዳለች ለምን አልነገርሽኝም ምናምን ብሎ ሄደ። ያው service ኡን ፈልጎ የመጣው ሰው ሄደ። ከዛ በኋላ ነው እሳቸው በቃ ልጄ ይሄን ነገር እያየችማ
አልቀጥልም
አልቀጥልም ማቆም እፈልጋለሁ ምናምን ብለው እኛ ጋር የመጡት ማለት ነውና ልጆች ላይ የሚያሳድረው ነገር እቺ ልጅ አሁን እያየች ያደገችው እናቷን እንደዛ ስትሆን ልጆቼ አራት ልጆቻቸው ምናምን በእንደዚህ አይነት ነገር የሚያስተዳድሩ አሉ። በነገራችን ልጆቼ እንደዚህ አይነት ስራ እየሰራው እንደማስተዳድራቸው አያውቁም። አዎ ስራ አለብኝ ብዬ ነው ልክ 12 ሰዓት ማታ እወጣለሁ፣ ሌሊት ተመልሼ እገባለሁኝ። እንደዚህ አይነት እናቶች እንደዚህ አይነት ዋጋ ከፍለው ልጆቻቸውን የሚያሳድጉ እናቶችም ልክ እንደዛው ብዙ አሉ ልልሽ ፈልጌ ነውና እንደዚህ አይነት ነገር ስንሰማ ያቺ እናት እኮ የኔ እናት ናት አይደል? ያቺ እናት የኔ እናት ናት። እዚህ ጎዳና ላይ ማስቲሽ እየሳበ የምናገኘው ልጅ ወንድም ነው፣ የኔ ወንድም ነው። ያነት ስሜት። ስለዚህ እንደዛ እንዳልሆን ነገ የኔ ሚስት እንደዛ እንዳትሆን፣ የኔ ልጅ ዕጣ ፋንታ እንዳይገጥመው እኔ ቤተሰቤን መጠበቅ መቻል አለብኝ። እንዴ መስራት አለብኝ። መስራት መሸከም መርካቶ ሄጄ ለምን አልሸከምም? ልጄ ለሚበላው ምግብ፣ ሚስቴ ለምትበላው ምግብ
እዛ ፍርድ ቤት ቆማ አልሰጥም ከምትል
ፍርድ ቤት ገንዘብ ክፈል ከሚለኝ እና እንደዚህ አይነት ይሄ through lifetime committed መሆን መቻል አለብን። በቃ ይሄ አንዴ ከተጋባን እስከ መጨረሻው ድረስ በቃ ገባሁበት ብለሽ ከአንቺ የሚጠበቀው ነገር። በመሀል ግን እንዳልኩሽ ዜና ላለመሆን የሚፈጠሩ ነገሮች ካሉ ግን እነሱን manage ማድረግ። ለምሳሌ ፍቺ ጸብ ነው ብለናል እኛ ሀገር ላይ። ለምን ጸብ ይሆናል? ለምን ጸብ ይሆናል? ግን እጅ ለእጅ ተያይዘው ለምን walk አያደርጉም? ለምን በልጆቻቸው ጉዳይ discuss ለምን አያደርጉም? ልጆቹ ለምን አባዬ ጋር እማዬ ጋር አባዬ ጋር እማዬ ጋር ለምን ይላሉ? በቃ ሁለቱንም በጋራ እንደ አባትና እናት የሚያዩበት ነገር በመሀልሽ እኮ ያለውን ነገር እኮ boundary የሚባል ነገር አለ። እሱን ታሰምሪያለሽ። ከዛ በኋላ በቃ ልጆችሽ ሳይጎልባቸው ያድጋሉ።
ምንም እኛ ፍቻችን አያውቁትም ልጆች።
እንደዚህ አይነት የሰለጠነ ፍቺ ለምንድን ነው የማናደርገው ነው?
ጦርነት
ሁሌ ጦርነት ለምን ይሆናል? ፍቺ እንኳን ቢያስፈልግ ማለት ነው።
ከመገዳደል
ዜና ከመሆን ይህንን ሰዎች እንዲማሩበት እግረ መንገዳችንንም እኛ እየተማርን ሰዎች እንዲረዱ፣ አድማጮች እንዲረዱ፣ ፕሮግራማችንን የሚከታተሉ ሰዎች እንዲረዱ ቤተሰብ እንስራ። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል ነው የኛ motto። መጀመሪያ እኔ ደህና
የአስታራቂ ፕሮግራም እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል።
ሁሉም ነገር ሰላም እኛ ደህና እንሁን፣ እኛ ደህና እንሁን። ከዛ በኋላ ደህና ያልሆነ ወንድ እኮ ቤት ውስጥ ደህና ካልሆነ መስሪያ ቤት ሲበጠብጥ ነው የሚውለው አይደል?
ያው ሰላም አይሰጥም።
ምንድን ነው እሱ ሚስቱ ደመናማ ካረገችው ደመናማ ሆኖ ይውላል።
ደመና ፀሐያማ ካረገችው በርቶ ይውላል።
ሚስቱ ፀሐያማ ካረገችው ፀሐያማ ሆኖ ነው የሚውለው። አዎ። ስለዚህ አዳሩ እንዴት ነው ነው ቤት ያለው ነገር እንዴት ነው ነው እና
እውነት ነው። በጣም ትልቅ ትምህርት ነው።
ይሄ ቤተሰብ መሰራት አለበት።
በጣም
ቤተሰብ ላይ በደንብ መስራት ማለት ደስ የሚል ነገር ውጤት አለውና ይህንን በመስራት በአንድም በሌላ መልኩ እንዳልኩሽ እድሉን የሰጡኝ እነ እንዳልክ ቢሆኑም ከእነሱ ጋር መስራት ትልቅ ነገር ቢጠቅመኝም ከዛ በኋላ ግን ላለፉት 5 ዓመታት ኢትዮ ኤፍኤም ላይ እንደዚህ አይነት ፕሮግራሞችን ስናቀርብ ነው።
ሀገር ላይ ነው የምትሰራው፣ ሀገር ላይ ነው የምትሰራው። በጣም ደስ ይላል። ግን አዎ ኢትዮ ኤፍኤም ሰርተሃል። ለምን ቆመ አስታራቂ?
እውነት ለመናገር እኔም እኛም ደንግጠናል ነው የሚባለው።
ድንገት ነው የቆመው?
ድንገት ነው የቆመው። ድንገት ነው የቆመው። ብዙ ጊዜ የኔን ድክመት ልንገርሽ መጀመሪያ ይሄ ጋዜጠኝነት ወደው የለ ከልጅነቴ ጀምሮ አይደል ጋዜጠኛ መሆን፣ ቴዎሎጂ መማር፣ ቤተክርስቲያንን ማገልገል በቃ ይሄ ነው ህልሜ።
አዎ
የመጨረሻ ነገር ምንድነው ካልሽኝ ይሄ ነው። ምንተስኖት ከዛ ውጪ ምንም ነገር መሆን አይችልም። እውነት ለመናገር ደግሞ ለዚህ ነገር ብቁ ለመሆን ራሴ ላይ በደንብ እሰራለሁ፣ አነባለሁ፣ እዘጋጃለሁ፣ ብዙ ነገር አደርጋለሁ እና ሙያውን በጣም ከመውደድ የተነሳ ገበያ መሆኑን ረሳሁት፣ ስራ መሆኑን ረሳሁት።
Okay። ገበያ sponsorship
ከስፖንሰር ጋር ያለውን ነገር ረሳሁት። አንድ ድርጅት ጋር ሄጄ አላውቅም።
እውነትን ነው።
እውነት አብረውኝ የሚሰሩ ልጆች ምናምን የተወሰነ እንዲንቀሳቀሱ አደርጋለሁኝ እንጂ በቃ እኔ በቃ ያቺ ነገር ደርሳ ቶሎ ብዬ ሰርቼ ምናምን ከዛ በኋላ ደግሞ የኛ ስራ ታውቂያለሽ፣ ምን ደረጃ ደረሳችሁ ቢሮ ይመላለሳሉ ባለታሪኮቹ ምናምን።
አዎ አዎ የምታቆመው አይደለም።
አንዴ ሰርተሽ የምታቆሚው ነገር አይደለም የመዝናኛ ፕሮግራም። እንደውም በጣም ብዙ ሰዎች ለምንድን ነው መዝናኛ ላይ የማትሰራው፣ ለምንድን ነው እንትን የማትለው ምናምን ይላሉ አይደል? የተሰራሽበት ነገር ያው ያን ነው የምትሰሪው።
እውነት
እና እኔ በተወሰነ ደረጃ እዚህ ላይ በደንብ መስራቱን አላቅም፣ ልቤ እዛ ላይ ስላለ አስታራቂን እየሰራው market ኡን ትንሽ ረሳ በደልኩት ይመስለኛል።
okay። ያው ደግሞ ቻናል
እና እናውራ ነበረ ከተባባሪ ፕሮግራም ክፍል ኃላፊው ጋር ምንተስኖት marketing በርቱ፣ ስፖንሰር ላይ በርቱ ምናምን ምናምን ይለናል። በእውነት ድርጅቶችም ላይ እኛ ሀገር ያሉ ድርጅቶች ከዚህ ከ sponsorship ጋር ተያይዞ ማወቅም አለባቸው። ፕሮግራሙ በጣም ይደመጣል። ከ sponsorship ጋር ተያይዞ ግን ችግር አለ።
okay
መዝናኛ ላይ ብቻ፣ የሆነ ነገር ላይ ብቻ፣ ስፖርት ላይ ብቻ፣ የሆነ ነገር ላይ ብቻ ነው የሚመጡት አብዛኛው እና ሳንወድ በግድ እኛም ወደዛ ልንሄድ ነው ማለት ነው።
የሚመጡት አዎ
ስለዚህ ይህንን ማን ይስራው አይደል?
ማን ይስራው?
መኖር አለብን እኛ ቤት ኪራይ መክፈል አለብን።
ማን ይስራው? አዎ
እንዳልኩሽ ቢሮ አካባቢ ያሉትን support የሚያደርጉን የተወሰኑ ሰዎች እነሱን ይዘን ነው እየሰራን ያለ ነው። ይሄ ነገር ባይኖር ስራውን መቀጠል አንችልም። አንዲትን ሴት እንባ ቁጭ ብሎ መስማት በጣም ከባድ ነው።
በጣም
እኛም life አለን፣ እኛም ቤተሰብ አለን እና ሁላችንም ገበያ ያለንበት ቦታ ከሄድን ይሄንን ማን ሊሰራው ነው የሚል ጥያቄ አለኝ።
ማን ሊሰራው ነው?
ግን አሁንም ፈታኝ ነው still። ድርጅቶች ተቋማት ማወቅ አለባቸው። ተደማጭ ከሆነ ፕሮግራሙ ቤተሰብ ላይ የሚሰራ ከሆነ ይሄ ማህበራዊ ኃላፊነት ምናምን የምንለው ነገር አለ አይደል?
በጣም ተፈላጊ። አዎ አዎ አዎ
እነሱንም ጭምር መወጣት መቻል አለባቸውና አብዛኛው ከስፖንሰር ጋር እናወራ ነበረ።
okay
አሟሉ እንደዚህ አድርጉ ምናምን አለ። የአንድ ሰዓት ፕሮግራም ከያዝሽ ማሟላት ያለብሽ የስፖንሰር መጠን አለ ምናምን እና እሱን ያው እንነጋገራለን አልፎ አልፎ ወጣ ገባ የሚልም እንትን ድርጅትም ስፖንሰርም ነበረን እና ግን ሲቆም ግን በዚህ አይደለም የቆመው።
አዎ አለ አለ።
ምክንያቱንም አላውቅም። Still የቆመበትን ምክንያት ምንም ያወራነው ነገር የለም።
ያለ ማስጠንቀቂያ ምናምን ነው።
ከስራ አስኪያጁም ጋር አላወራንም። ከፕሮግራም ክፍልም ጋር ኃላፊውም ጋር አላወራንም። የዛሬ 15 ቀን ማክሰኞ ልክ በዚህ ሰዓት ማለት እችላለሁ ተደወለልኝ። ምን ተስኖት ምናምን አለኝ። አቤት ያለው ምናምን በቃ ሐሙስ ቀን ተሰናብታችሁ ውጡ ተባለ። በቃ ይሄ ተባለ። ሐሙስ በእውነት አዎ ሐሙስ ተሰናብታችሁ ውጡ።
እውነትን ነው። ጨርሰና ድንገት ሳትዘጋጁም
በመሀል ያለችው አንድ ሮብ ናት። ከዛ እሺ አልኩና መልሼ ደወልኩ። ራሱ ያ ፕሮግራም ክፍል ኃላፊ ያልኩሽ ልጅ ጋር እንዴት ነው እንደዚህ ሊሆን የቻለው? ቢያንስ ትንሽ ጊዜ እንኳን 5 ዓመት ሰርተናል። እንግዲህ እዚህ ጣቢያ ላይ 5 ዓመት ሰርተን፣ አዎ 5 ዓመት ሰርተን at least ምን አለ ጠርታችሁ ተስኖት አመሰግናለሁ።
5 ዓመት እኮ ቤተሰብ ማለት ነው።
ቢያንስ ፕሮግራም ሸፍነናል፣ ሰው አስተምረንበታል፣ ተደማጭ እንዲሆን አድርገናል፣ ለጣቢያው የሆነ አስተዋጽኦ አድርገናል።
አዎ
ምን አለ አመሰግናለሁ እንኳን ብትሉኝ የኔ ቅሬታ ነው የምልሽ። ፕሮግራም ይቆማል፣ ምንም normal ነው ይሄ።
አዎ
የሆነ ጣቢያ ፕሮግራም ይቆማል፣ የሆነ ቦታ ትሄጃለሽ ምናምን። መጀመሪያ ይህን እድል ራሱ መስጠት ምስጋና የሚገባው ነገር፣ እንደዚህ አይነት ፕሮግራም እንዲተላለፍ ፈቅደው ነው እየሰራን ያለ ነው። ለዚህ እኮ እናመሰግናለን። ግን ሲቆም ምን አለበት እችን እንኳን ወይ በደብዳቤ ከዚህ ጊዜ ጀምሮ አቁሙ፣ ከዚህ ጊዜ ጀምሮ ውላችን ተቋርጧል ምናምን የሚል ነገር ነበር እኔ የጠበቅኩት፣ ወይም ስራ አስኪያጁ ያናግረኛል ብዬ ነው።
አዎ
እና እንደዚህ እንደዚህ እንዴት ይሆናል ብዬ ስጠይቅ አይ በቃ ተወስኗል ተብሏል፣ ስለዚህ ማቆም አለባችሁ ነው። አዎ እሺ አልኩኝና ምንም እኔ ፕሮግራም እያዘጋጀው ነው፣ ለዛን ቀን የሚሆን ፕሮግራም እያዘጋጀው ነው።
ምንም conflict ም የለም።
ስለዚህ ገባሁኝ፣ ስቱዲዮ ገባሁ። የተባለበት ቀን ሐሙስ ፕሮግራሙን ሰራው። የተዘጋጀሁትን የሆነች ሴት ነበረች ባለ ታሪክ።
አዎ
እሷ ታሪክ እንደውም በዚህ አጋጣሚ በጣም እንትን ነው የሚሆነው። ምን እንደሆነ ታውቂያለሽ? ታሪኳ በተክሊል ማግባት ነው የምትፈልገው።
እሺ
በተክሊል በድንግልና ማግባት ነው የምትፈልገው እና አብረዋት የሚሰሩ ሰዎችን ጓደኛ ለምን አትይዥም ምናምን ሲላት ነገረቻቸው። እኔ እኮ እንደዚህ ነው የምፈልገው፣ አለች። ስትል ሰው ይሄ እገሌን እናስተዋውቅሽ ጥሩ ሰው ነው ምናምን የሚባል ነገር አለ። በጓደኛ ብቻ የሆነ ሰው ተዋወቀች እና ከዛ ሰው ጋር ሻይ ምናምን ሲጠጡ፣ ሻይ ቡና ሲሉ ምናምን ነገረችው። አብረን እንተኛ ጥያቄ መጣ።
አዎ
ጥያቄ ሲመጣ እኔ በተክሊል ነው ማግባት የምፈልገው ነው አለ። አዎ እኔም እሺ እኔም እንደዛ ነው ማግባት የምፈልገው ምናምን ብሎ ተስማማ። አብረው ብቻ 2-3 ወር ምናምን ቀጠሉ።
እሺ
መጨረሻ ላይ አንድ ቀን ደወለልኝ አለች። መስሪያ ቤት ነበርኩ። የመስሪያ ቤት 19 ሺህ ብር በቦርሳ ይዣለሁኝ። በጣም ያምኑኛል፣ በጣም ይወዱኛል። የምሰራበት ቦታ አለች። ነገ ማስገባው ብር ነው ባንክ ነገ የሚገባ።
ባንክ።
አይ የመስሪያ ቤት ብር ይዣለሁ እንደዚህ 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 ብዬ ነገርኩት አለች። ግድ የለም በቃ ሻይ ጠጥተን ትመለሻለሽ ምናምን ነው ያለኝ አለች።
እሺ
ከዛ ሄድኩኝ ሰላም አልኩት።
Boyfriend ዷ
አዎ ሰላም በቃ ሄጄ አገኘሁት፣ ሰላም አልኩት አለች። ከዛ በኋላ ራሴን ያወቅኩት ነግቶ የሆነ ቤርጎ ውስጥ የሆነ room ውስጥ ነው ራሴን ያወቅኩት። ነቃው፣ አጠገቤ የለም እሱ የለም፣ አጠገቤ የለም፣ ብሩም የለም፣ ያ የመስሪያ ቤት የተባለው ብርም የለም።
ደፍሯት ሄደ።
ምን ላድርግ አለች። ድንግልናዬ ተወስዷል። ህልም አለሽ አይደል?
አዎ ቅድስና።
በቃ እግዚአብሔርን በቃ በቅድስና እንደዚህ ሆኜ አግብቼ ምናምን በቃ ከዚህ በላይ ምን አለ እስኪ ንገረኝ።
አዎ ምንም።
ከዚህ በላይ ህልም የለም። ይህን ህልሟን አጨናቅፎ የለም። ወጣ ወረድኩኝና እነዚህ አልጋ የሚያከራዩ reception ሄድኩኝ።
አዎ
ከማን ጋር ነው የመጣሁት? ከገሌ ጋር ነው የመጣሽው። እንዴት በምን አይነት ሁኔታ መጣሁኝ? አይ ፈቅደሽ ወደሽ ነው በቃ ተስማምተሽ እኮ ነው የመጣሽው። እንዴ አብራችሁ አይደል የገባችሁት? እዛ ምን አፋለኝ አለች።
ምን አፍ አላት?
አዎ ከዛ ወጣው ደወልኩለት፣ ስልኩ ዝግ ነው።
አዎ
ብደውል አይሰራም፣ ብሩንም ወስዶብኛል። ከዛ ሄጄ ለመስሪያ ቤት ነገርኩ፣ ተረዱኝ አለች። ያው አመኑ። መጀመሪያም እምነት ስላለ በቃ ተረዱኝ፣ ችግር የለም አይዞሽ ምናምን አሉኝ።
አዎ
በጣም የሚገርሙ ሰዎች ናቸው። ከዛ እሱ ጋር ብደውል አይሰራም። 4 ወር ሆናለች እርጉዝ አንድ ቀን።
አርግዛለች።
ከዛም የባሰው ነገር ደግሞ ልነግርሽ እኮ ነው። እርጉዝ ናት። ሄጄ እርግዝና ላይ ያው ጠቅላላ ምርመራ ትመረመሪያለሽ።
አዎ
ስመረመር HIV በደሜ ውስጥ አለ።
Jesus
በአንድ ቀን ስህተት፣ በአንድ ቀን ስህተት ደፈራት፣ ህልሟን አጨናገፈ። በተክሊል ላታገባ የነበረው ነገር ቀረ። እርግዝና መጣ። HIV positive ሆነች በአንድ ቀን።
my goodness።
ከዛ ምን ማድረግ አለብኝ ግራ ገባኛለች። ከዛ መከሩኝ ምናምን ምናምን ብዙ ሰው ይሄ አንዳንድ ጊዜ በቃ ለምክር የማይመች ነገር ገጥሞሽ ያውቃል? ምን ብለሽ ትመክሪያለሽ?
አዎ ለምክር አይመችም። አዎ
አዎ ምን ብለሽ ይቺን ሴት እንዴት ነው የምታጽናኘው?
ምንድን ነው የምትላት?
እንዴት ታጽናኛታለሽ? በምን ቃል? ቃል ራሱ ያንስሻል። ምን አይዞሽ ነው የምትያት? ነገሮች ይቀየራሉ ነው የምትያት?
በስመ አብ
ተመልሶ ነገሮች ይስተካከላሉ ምንድን ነው የምትያት? በቃ አንዳንዴ ከባድ የሆኑ ነገሮች ይገጥሙናል በህይወታችን፣ ለማጽናናት የሚከብድ በቃ ዝም የምትይበት ነገር ገጥምሻልና እንደዚህ አይነት ነገሮች ብዙ ገጥሞኝ ያውቃሉ እኔ።
my goodness my goodness በጣም ከባድ ነው።
እና ከዛ መጨረሻ ላይ ሳጠያይቅ በቃ እንትን መጠየቅ ፈልጋለሁ አለች። እሱን አግኝቼው ለምንድን ነው አዎ ለምንድን ነው እንደዚህ ልትበቀለኝ የፈለግከው?
ለምን እንዳረገ ምን አደረኩ?
አዎ መድፈሩን ሲሆን አይሽ ይሁን ድፈረኝ፣ በዚህ መጠን ግን ለምን ተበቀልከኝ?
አዎ HIV ማ
ለምን አልተጠነቀቅክልኝም? HIV እንዳለብህ እያወቅህ ብዬ ልጠይቀው እፈልግ ነበር አለች። መጨረሻ ላይ እርግዝና የ8 ወር ምናምን ሲደርስ አወኩኝ የሆነ ቦታ እንዳለ ተነገረኝ አለች። ከዛ ሄድኩ። ሲሄድ ታሞ ተኝቷል፣ ሆስፒታል ታሞ ተኝቷል። ጠየቁት አለች። ለምንድን ነው እንደዚህ ያረከኝ ብዬ ስጠይቀው ይቅርታ ይቅርታ ይቅርታ፣ ልክ ይሄ የልብስሽን እራፊ ተሳስቶ እንደረገጠ ሰው ማለት ነው።
ያጸደዋል። ይሄ አሁን እዚህ ጋር ይሄ አያጸዳው፣ ይሄ አያጸዳው። አዎ ይቅርታ
አዎ ትንሽ ገፋ እንዳረገች ሰው ህይወቷን እኮ ነው ሙሉ ለሙሉ፣ አዎ ሙሉ ለሙሉ ያጨ እና ይቅርታ አለኝ አለች።
ያጨላል። ጌታ ሆይ
ከዛ ምንድን ያለኝ እንደውም አለች እንደው ይሄንን ብነግርሽ እንደዚህ እንደሆንኩ ብነግርሽ ከኔ ጋር ትቀጥይም ብዬ ስለፈራው እምቢ ትይኛለሽ ብዬ ስለፈራው አዎ እምቢ አንቺ ምን ያህል ራስ ወዳድ እንደሆነ በቃ እንዲህ አለኝ ብዬ ብነግርሽ ከሌላ ልጅ አለው አለች።
ከትያዝ በቃ የራሷ ስማ፣ ከባድ ነው።
እሱ ይሄን ሁሉ ዋሽቶኛል አለች። እና እሱም አሁን እንደዛ ብሏታል።
እሱም በድንግልና ነው የማገባው ብሏታል።
እና ይሄንን ብነግርሽ እምቢ ትይኛለሽ ብዬ ስለፈራው ነው ያረኩት እና ይቅርታ አለኝ አለች። እንደ ቀላል ነገር አለች። መጨረሻ ላይ ሞተ እሱ።
ኡፍ
ሞተ ተብሎ ሲነገረኝ የተሰማኝ ደስታ አለች።
ለምን በቃ ውስጡ እውነቷን ነው።
ደስ አለኝ አለች። በቃ በቃ የተበቀልኩት መሰለኝ አለች። በቃ ሰው እንግዲህ አብሮሽ የተኛ ሰው የልጅሽ አባት ሞተ ሲባል የሆነ ሰዓት እኔ በጣም ነው ደስ ያለኝ አለች።
አዎ ያስደነግጣል። አዎ
እና ልጄን ወሰድኩኝ ለእናቴ ሰጠኋት አለች።
ጎርታል።
4 ዓመቱ ነው ልጄ አሁን አይቼው አላውቅም አለች። ወሰድኩ ለአያቱ ሰጠሁ የኔ እናት ጋር እዚህ መስራት አለብኝ፣ ከህመም ጋር መታገል አለብኝ።
አዎ
ህይወት በራሱ በጣም ፈተና ነው እና አሁን የምትፈልገው ሰው ሁለት ነገር፣ አንደኛ ከ4 ዓመት በኋላ ልጇን ሄዳ ማየት ትፈልጋለች። ሁለተኛ ነገር ልጇን አስመርምራ አለበት የለበትም የሚለውን ነገር ማረጋገጥ ትፈልጋለች።
እሱም ጭንቀት ምጥ ነው እሱ ራሱ።
እና ይህን ያክል የተሰበረ ሰው በአስታራቂ ፕሮግራም ላይ ምን ብለሽ ነው አንዳንዴ ለማጽናናት በቃ እንደው አንዳንዴ እንትኑ ethics ኡ የ journalism የጋዜጠኝነቱ እንትን አይፈቅድልሽም እንጂ አብረሽ ደረት እየመታሽ ሁሉ ብታለቅሽ ደስ ይልሻል።
እንደው እንዴት ነው የምጠ አይዞሽ ምናምን።
እና ግን አይፈቅድም።
አይፈቅድም።
ዋጥ አድርገሽ እንትንሽን ስሜትሽን የሚቀጥለውን ጥያቄ ማሰብ አለብሽ።
አዎ
እቺ ሴት እንዴት እንደምትረዳ ማሰብ አለብሽ። ያ ያ ነገር ስላለ ተቋቁመን እናልፈዋለን። እና እንደዚህ አይነት ታሪኮችን እየሰራን ያለፍንበት የመጨረሻ ፕሮግራም ይሄ ነው።
ይከብዳል በጣም። አዎ በጣም ትልቅ ፕሮግራም።
ይሄንን ሰራን። የግድ መስራት አለብኝ። እቺን ሌላ ሚዲያ ላይ እስኪሄድ ድረስ ነገሮችን እስካመቻች ድረስ ልትቸገር ነው እሷ።
አዎ
ስለዚህ እርዷት ብለን ስልኳን ተናግረን ምናምን ወጣን።
ወጣች።
ከዛ በኋላ ያደረኩት ምንድነው፣ እስኪ ስራ አስኪያጁን ላገኘው፣ ምንድነው የተፈጠረው at least ባቅ ብዬ ስራ አስኪያጁ ጋር text አደረኩለት።
እሺ የሚገርም ፕሮግራም።
ምንተስኖት እባላለሁ፣ አስታራቂ ፕሮግራም አዘጋጅ ነኝ፣ ላናግርህ ፈልጌ ነው። ደስ የለም መልስ። መጨረሻ ላይ ቲክቶክ ላይ ያው ቲክቶክ አለ 120 ሺህ ሰው ምናምን እንትን ይለናል።
አዎ
እዛ ላይ ለሰይፉ ፋንታሁን አድርሱልኝ ብዬ የሆነች ቪዲዮ ሰራው።
ለቀክ
ከዛ በኋላ ፌስቡክ ላይ የተወሰነ ሰዎች ተቀባበሉት ምናምን። ምንድነው መብት ነው። እኔ አሁንም አዎ እኔ አሁንም ስለተሰጠኝ እድል አመሰግናለሁ።
ማወቅ ችግሩን ማወቅ
5 ዓመት ሙሉ ይህንን ፕሮግራም እንድሰራ ሰዎችን እንዳግዝ ኢትዮ ኤፍኤም ለሰጠኝ እድል አመሰግናለሁ።
ትልቅ ነው፣ ጨዋነት ነው።
ግን ፕሮግራም ደግሞ እንደዚህ ሲቆም at least በቃ ምን አመሰግናለሁ። እውነቴን ነው የምነግርሽ፣ እኔ ዝም ብሎ ጋዜጠኛ አይደለሁም። ህልም ያለኝ ጋዜጠኛ ነኝ። እኔ ተስፋ ያለኝ ነኝ። ይሄ በፕሮግራም ቀልድ አላውቅም። ጋዜጠኛ ምንድነው ሰው መሞት አይችልም ነው የሚባለው። በቃ እኔ እንጃ ከዛ በላይም ቢሆን እኔ አየር ሰዓት ክፍት ለመተው ፈቃደኛ አይደለሁኝም። በጣም በስነ ምግባር የምሰራ ሙያዬን አክብሬ የምሰራ ሰው ነኝ። ምንም ያን ያህል እንትን አይደለሁኝም። እንደው ፕሮግራም ላይ ክፍተት እንኳን ተፈጥሯል ከተባለ ያንንም ቢሆን አውርተን discuss አድርገን በዚህ ምክንያት አልተመቸንም አዎ ቢሎን እሱን ነው እሱን ስላጣሁኝ ነው እንጂ ስለተሰጠኝ እድል አብረን ስለሰራን ከነሱ ጋር በጣም አመሰግናለሁ።
ችግሩ ይሄ ነው ይሄ ነው ይሄ ነው። አዎ እሱ ግድ ያስፈልጋል።
5 ዓመት ብዙ ሰው አግዘናል።
አዎ
እኛም ተምረንበታል በፕሮግራሙ። ቅድም እንዳልሽው የራሴን ቤት እየሰራሁ ነው መማሩ።
በጣም
እኔም ተማሪ ነኝ። እዛ ቁጭ ብዬ interview ሳደርግ ወይንም host ሳደርግ እኔም እየተማርኩም ጭምር ነው እና በዚህ አጋጣሚ ያው ላመሰግን ነው የምችለው።
ችግሬ ምንድን ነው እያላችሁ ነው። ኢትዮ ኤፍኤሞች ምንድን ነው ችግሩ?
አዎ ችግር
እናንተ መናገር ከፈለጋችሁ ችግሩ ይሄ ነው፣ በእኛም በኩል ይሄ ነገር አለ፣ በሱም በኩል ይሄ ችግር አለ የምትሉ ካላችሁ መድረኩ በነገራችን ላይ የልብ የእውነት ፕሮግራማችን ያው ሁሉም ሰው የልቡን እውነት መጥቶ የሚናገርበት ነው፣ የልቡን ጥያቄ የሚጠይቅበት ነው።
አዎ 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 አዎ
በእናንተም በኩል ሀሳብ አለን የምትሉ ከሆነ መምጣት ትችላላችሁ።
አዎ
ምክንያቱም የአንድ ወገን ብቻ አይደለም፣ በዛኛውም ወገን ያለው ምንድን ነው የሚለውን ነገር መስማት እንፈልጋለን።
አዎ
የምንተስኖትን ጥያቄ መልሱለት ብለን ነው እንግዲህ ያ ይመልሳሉ ብዬ አስባለሁ። ይህን ፕሮግራም ካዩት በኋላ በፍቅር በሰላም በመከባበር በመጨባበጥ መለያየት አሪፍ ነገር ነው።
አዎ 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 አዎ
ምንም ጸብ፣ ጩኸት ምንም በሌለበት ድንገት detach ሲያደርግ ትንሽ ያስደነግጣልና እናንተ የምትሉት ነገር ካላችሁ በዚህ አጋጣሚ መግለጽ እፈልጋለሁ።
አዎ አዎ ያቁም። አዎ አዎ
እንደው ምናልባት ወደ መጨረሻ አካባቢ ላይ ነው። ከዚህ በኋላስ እንደው ከእነሱ መልስም መጣ አልመጣም ይሄ ነው ብለውም አሉክም አላሉክም ቀጠልክም አልቀጠልክም ምንድን ነው ቀጣይ ህልም?
ፕሮግራሙን የማቆም ምንም ፍላጎት የለኝም እንዳልኩሽ።
እሺ አስታራቂ ትልቅ ፕሮግራም ነው።
አዎ አስታራቂን ፕሮግራም የማቆም አስፍተን መስራት እንፈልጋለን። ኢትዮ ኤፍኤም ፈቃደኛ ቢሆንና ፕሮግራሙን በዛ ላይ ብንቀጥል ደስተኞች ነን።
ብንቀጥል
ካልሆነ ግን በዩቲዩብ ሳሚ የሚባል ልጅ ነው ዩቲዩብ ላይ የሚጭነው።
አዎ ሳሚ ስቱዲዮ
ይሄ ሳሚ ምልሽ ልጅ ያው የእኛም ብቻ ሳይሆን በጣም ብዙ ፕሮግራሞችን ለማህበረሰቡ ይጠቅማል። ከ10 ዓመት ከ12 ዓመት በፊት ዩቲዩብ እንደዚህ ብዙ ሰው መስራት ባልጀመረበት ጊዜ የሰራ ልጅ ነው። በጣም በጨዋነት በቅድስና ኃላፊነት ተሰምቶት የሚሰራ ልጅ ነው።
okay
የእኛንም ፕሮግራም የሌሎቹንም ፕሮግራሞች የሚጭነው እሱ ነው። በዚህ አጋጣሚ ሳሚን ከነ ቤተሰቡ ማመስገን እፈልጋለሁ።
okay
ምክንያቱም በተለይ ከኢትዮጵያ ውጭ ያሉ ሰዎች እነዚህን ባለታሪኮች ሊያገኟቸው የሚችለው በዩቲዩብ አማካኝነት ስለሆነ ኢትዮ ኤፍኤም ያው እዚህ አካባቢ ስለሆነ የሚደመጠው ያው እሱን አመሰግናለሁኝ።
በዩቲዩብ ነው።
ዩቲዩብ የለንም። ብዙ ሰው ዩቲዩብ ለምን አትከፍቱም ነው ያለን።
ይሄን የመሰለ ፕሮግራም ይዘው
አዎ ዩቲዩብ ሰሞኑን ነው፣ ሳምንት ምናምን አልሆነ ነው።
ከፈታችሁ?
አዎ ምንተስኖት ይልማ የሚል ዩቲዩብ አለ። ምናልባት ከተባበርሽን አንቺ link ኡንም
ኧረ በደንብ በደስታ አሳምሬ ምንተስኖት ይልማ።
ሰዎች አዎ ምንተስኖት ይልማ ብለው ገና ትንሽ ሰው ነው subscribe ያደረገው።
Okay okay።
ገና መጀመሪያችን ስለሆነ በዩቲዩብ መምጣት እንፈልጋለን። ላልኩሽ ስቱዲዮ የመገንባት እንደዚህ ለምሳሌ ዩቲዩብ ስራ ስታስቢ ቢያንስ ካሜራ ያስፈልጋል አይደል?
አዎ ያስፈልግ ግድ ነው።
Light ኦች ያስፈልጋሉ፣ sound የሚያስፈልጉ ነገሮች አሉ።
አዎ system ያስፈልጋል።
የሆነ ቦታ ላይ ለዛ ነገር የሚያስፈልግ material ምናምንም ያስፈልጋል እና እሱንም ሰዎች ከጎናችን ሆነው ፕሮግራሙን እንደማገዝ እኛን ቢደግፉ አብረን ብንሰራ ብለን እንጠይቃለን።
Okay ከጎናችሁ እንዲቆሙ እንጠይቃለን።
ሌላው ግን ያው በቲቪም ፕሮግራሙን የማምጣት ሌሎች የሬዲዮ ጣቢያ ኤፍኤሞችም ጋር እየተነጋገርን ነው። እነሱም የአየር ሰዓት ከሰጡን አስታራቂንም ከዛም ሰፋ ያሉ ፕሮግራሞችን ይዘን አየር ላይ እንመጣለን በቅርብ ጊዜ ብዬ ተስፋ አደርጋለሁ።
Okay ለመቅረብ
ገንዬ ደስ ይለናል።
ኢትዮ ኤፍኤም ከሆነልን ሆነልን፣ ካልሆነልን ሌሎች ሬዲዮ ላይ እንገባለን የሚል ነገር ነው።
አዎ
ሁለተኛ ደግሞ እንደተባለው አዎ የዩቲዩብ ብዙ ከባድ አይደለም እንዳልከው material ያስፈልጋል። እስካሁን ስታገለግለው የነበረ ማህበረሰብ አለ። በአስታራቂም በእርቅ ማዕድም በጣም ትልቅ ትልቅ ስም አለ። በነገራችን ላይ ምንተስኖት በጣም አሪፍ ስም ነው ያለና ይሄንን ስም ይዘህ ይሄንን ያህል experience ይዘህ የኛ ተመልካቾች ለአንተ ያግዙን ብዬ አላስብም። የሚያስፈልግ material የሚያግዙ ሰዎች ይኖራሉ ብዬ አስባለሁ። ብዙ አድናቂ ይኖራል እና እነኝህ ነገር አሟልተው ለዩቲዩብም የሚያስፈልጉ accessory ዎች የሚያሟሉ ሰዎች ካገኘክ እና ከቀጠልክ ትቀጥላለህ ብዬ አስባለሁ። ከቀጠልክ ሳይሆን ትቀጥላለህ። ምክንያቱም ያቺ ስልክ ይዘህ የመጣህባት step ኡን ያየ ታሪኩን ያየ ሰው ወደ ኋላ ይላል ብዬ አላስብም።
ስልኩን ግን መልሻለሁ በነገራችን ላይ።
ከካስክ?
አዎ ክሻለሁ። አዎ ስልኳን መልሻለሁ።
አይ በጥፍ ነው በተሻሽሎ በ touch ምናምን ነው።
በ touch ነው የመለስኩት። በ touch ነው የመለስኩት።
ጠቅጠቁ በ touch መልሻለሁ ተመርቀሃል።
በ touch መልሻለሁ ገንዬ። አዎ ውይ በጣም በጣም አዎ። ለቤተሰብ ምን ብዬ ልንገርሽ፣ በቃ እንዳልኩሽ ለእኔ ያው የእውነት ልጅ ነኝ። በእናትና በአባት ምርቃት አምናለሁ።
እሱን ነው።
እኔ አሁንም ቤተሰቦቻቸውን እናት አባት ያላቸው ሰዎች እድለኞች የሆኑ ዋጋው የሚገባሽ ስታጫቸው ነው፣ ከጎን ስታጫቸው ነው። እናትና አባት ያላቸው ሰዎች እንዲመረቁ በቃ መደወል ከቻሉ ይደውሉ፣ እንዳይረፍድባቸው። ጋቢ መግዛት ከቻሉ ጋቢ ገዝተው፣ ካልሲ መግዛት ከቻሉ ካልሲ ገዝተው ይመረቁ። እኔ ለቤተሰቤ የእውነት ልጅ ነኝ። የእነሱ ምርቃት ነው እየደገፈኝ ያለው። አሁን እኮ እኔ ከዚህ በላይ እኮ መሆን የምፈልገው ነገር የለም። መስራት ነው የምፈልገው።
ትልቅ ነገር ነው።
እንዳልኩሽ ቤተክርስቲያንን ማገልገል ነው የምፈልገው። በዛ ውስጥ ነው ያለሁት። አሁንም ከድቁና ጀምሮ በቴዎሎጂውም በቃ በምችላት ትንሽዬ ለምን ወንበር መጥረግ አይሆንም? ለምን ቤት መወልወል ለምን አይሆንም? ለምን ግቢ ማጽዳት ለምን አይሆንም? ቤተክርስቲያንን ማገልገል በሚዲያው በ journalism ደግሞ ብቁ ጋዜጠኛ ሆኖ የመቀጠል ህልም ነው ያለኝ እና እዛም ላይ ራሴ ላይ ነው የምሰራው። እና ደግሞ አድማጭ አይደል የሚፈርደው? ጥሩ ጋዜጠኛ
Obviously በግልጽ በጣም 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 I respect፣ እኔም respect አለኝ፣ በጣም ከልብ respect አለኝ። እኔ ደፍሬም አግዙ። አሁን እኮ ይሄ ልመና ምናምን አይደለም፣ ገብቶሃል?
አይደለም፣ ያ Partner ነው፣
Stage አዎ step አለው። By the way እኛ አሁን ይሄ እቃ ስናሟላ 10 ምናምን ዓመት ሰርተንበት ነው፣ እዚሁ system ላይ ስለቆየን ነው እንጂ በጣም ጊዜ ይፈልጋል፣ የሚፈልግ ነገር ነው። በዚህ ውስጥ ደግሞ ሰዎች ያግዙን ብዬ አስባለሁ። የእናት አባት ምርቃት ደግሞ ቀላል እንዳይመስል አሁን ትመነዝረዋለህ። ሳታስበው ድንገት ነው የሚመነዘረው እና ድንገት ትደነግጣለህ። የሆነ ነገር ፊት ላይ ሁሉ ነገር ሲሞላ ወደኋላ ስትመለስ የእናት አባት ምርቃት ነው። እና ምንተስኖት ይልማ የሚለውን YouTube channel ተመልካቾቻችን description እና comment ላይ አስቀምጥላቸዋል። ይሄ ታሪክ ክፍል አንድም ሁለትም ሶስትም ይሁን ሁሉም ላይ link ኡን አስቀምጠዋለሁ። ቃሌ ነው ይሄኛው። እናንተም እንግዲህ comment ና description ላይ ማስቀምጥላቸውን የምንተስኖት ይልማን YouTube channel subscribe እያደረጋችሁ አበርታቱ። YouTube channel እንዲቀጥል አስታራቂ ፕሮግራም በደንብ officially በደንብ እንዲሰራ እንፈልጋለን። እኛም በጣም በርካታ ታሪክ አለን የምትሉ ሰዎችም እሱን contact ማድረግ ከፈለጋችሁ ምናልባት የስልክ አድራሻ ካለክ አዎ ከፈለክ ትነግራቸዋለህ።
0994 92 21 21 ወይም በ0902 35 99 35
በዚህ ስልክ ቁጥር ያገኙክ። በቃ በዚህ የምክር አገልግሎት የምትፈልጉም ካላችሁ አስታራቂ ላይ መቅረብ ከፈለጋችሁ፣ ምክንያቱም ወደ YouTube ከመጣ በስፋት መስራት አለብን። እኛ YouTube channel ላይ ደግሞ link ከተቀመጠ ደግሞ የእኛ ተመልካቾች በጣም subscribe ያደርጉሃል፣ ከፍ ያደርጉሃል ብዬ አስባለሁ። ከፍ ስለምታደርጉት፣ subscribe ስለምታደርጉት፣ ስለምታግዙት ሁሉ እጅግ በጣም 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 በአርቲስት ገነት ንጋቱ YouTube channel ስም በጣም አመስገን እፈልጋለሁ። እንግዲህ የዛሬ ፕሮግራማችን ይሄ ነው የሚሆነው። ከዚህ በላይ ጨርሰናል። መጨረሻ ላይ የምትለው ነገር ካለ?
ማመስገን ነው፣ ማመስገን ነው። ገኒ አመሰግናለሁ። ሲደወልልኝ እኔ እውነት ለመናገር በቃ ጥሩ ስራ እየሰሩ ካሉ የሚዲያ ላይ ካሉ በዩቲዩብም በዚህ በሬዲዮም ላይ ነበር።
ሬዲዮም ላይ ነበርኩ። አዎ።
ብስራት ላይ።
ብስራት ላይ ነበርኩኝ። 96.3 ላይ ነበርኩ። 97.1 ላይ ነው። ከ97.1 ጀምሮ ማለት ነው። ትልቅ ነኝ እኮ በጣም በእድሜ።
ጥሩ ነው። ደስ በዚህ ደግሞ በዚህ platform ደግሞ ያ መምጣትሽ ትልቅ ነገር፣ ብዙ ነገር እየሰራሽ ስለሆነና እድለኛ ነኝ። የመጀመሪያ interview ን እዚህ አንቺ ጋር ስለሰጠው ማለት ነው። የሆነ ጊዜ ኢቢኤስ መስራት እፈልጋለሁ ብዬ post አድርጌ ነበር ቲክቶክ ላይ። በጣም ብዙ ሰዎች ናቸው ወደ 300 ሺህ ሰው ምናምን ከዛ በላይ አዎ እንትን ያደረጉት።
Okay ያዩ።
እና ምንድን ነው ያልኩት፣ ይሄ ሰው ሰው የሚሸት ፕሮግራም ሰው ላይ ሰው ከሆንን ይሄ ተወለደ ሞተ ከሚል ታሪክ መውጣት መቻል አለብን።
የሚሰራው
ሰው ላይ የሚሰራ ፕሮግራሞች እኔ በጣም ነው የምወደውና እንደዚህ አይነት ነገሮችን አይበታለሁ በዚህ ፕሮግራም። እዚህ ላይ የመጀመሪያ interview ን ስለሰጠው ደስ ብሎኛል። ከዛ ውጪ ግን እናትና አባቴን ማመስገን እፈልጋለሁ። ጠፍቼ የመጣሁበት አዲስ አበባ ስለተቀበለኝ፣ ስላልተራብኩ፣ ስላልተጠማው፣ ያን ያህል የከፋ ችግር ስላልደረሰኝ፣ ደግ ነው የአዲስ አበባ ሕዝብ በነገራችን ላይ፣ አመሰግናለሁ።
ሰራዊት ፍቅሬን አመሰግናለሁ። የስራ እድል መሸጋገሪያ ስለሰጠኝ፣ አብረውኝ የሰሩ አስታራቂም ላይ ከዛም ውጪ እንዳልክ ትዕግስት ዋልተንጉስ አብረውኝ የሰሩ በአጠቃላይ በዚህ በጋዜጠኝነት ህይወቴ አብረውኝ ከኔ ጋር ሲሰሩ የነበሩ ሰዎችን በሙሉ ነው ማመሰግነው። ከምንም በላይ ግን ያልተወኝ፣ ይሄ አትተወኝ ያልኩት ጌታ እግዚአብሔር አልተወኝም። የድንግል ማርያም ልጅ እሱንም አመሰግናለሁ። እግዚአብሔር አመሰግናለሁ። የእመቤታችን የቅድስት ድንግል ማርያም ምልጃም ስላልተለየኝ፣ ስለደገፈኝ፣ በእያንዳንዱ እርምጃዬ ውስጥ ያንን ስላየሁ፣ እውነቴን ነው የምልሽ፣ በእያንዳንዱ መሽቶ ሲነጋ የእሷ ምልጃ ስለሚደግፈኝ፣ ቅዱሳኑ ስላልተለዩኝ፣ ሁሉንም በየደረጃቸው እንደየክብራቸው።
እንደዚህ በሺፎን አሳምራ ወደ እናንተ ያመጣችን ኤዶም ሽፎን በጣም አመሰግናለሁ። ኤዶም ሽፎን መጎብኘት እንፈልጋለን ካላችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ቁጥር 1 ይገኛል። ቁጥር 2 ደግሞ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። ጎብኟት። የምትፈልጉትን ሽፎን መርጣችሁ መልበስ ትችላላችሁ። ኤዶም ሽፎን አመሰግናለሁ። ይኸው ደውሉላት። የልቤ እውነት ፕሮግራም ላይ መሳተፍ እንፈልጋለን ካላችሁ፣ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉ። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባችኋለን። የዛሬ ፕሮግራማችን ይህን ይመስል ነበር። እኔ አብሬያችሁ የነበርኩት አርቲስት ገነት ንጋቱ ነበርኩኝ። ለዛሬ ጨርሻ።